الله وبركاته። ውድ ቻናሌ ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ ይብዛ በያላችሁ ዛሬ በአዲስ ቪዲዮ በአዲስ ርዕስ መጥቻለሁ። እንደተለመደው ጠቃሚ ነገሮች ናቸው የምላችሁን ወደ እናንተ ጀባ ላለሁኝ ሁልጊዜ ማለት ነው። አስተያየት ካለው comment ጻፉልኝ። እንዲሁም ደግሞ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ዛሬ እንግዲህ የአብሽ ጥቅሞች አስሮችን ጥቅሞቹን ከጥቅሞቹ ውስጥ አስሮቹን ዘረዝራለሁኝ። አብሽ በነገራችን ላይ ብዙዎቻችን ትኩረት አንሰጠውም ወይም ጥቅም ያለው አይመስለንም፣ ግን በጣም ዘርፈ ብዙ ጥቅም አለው። በሚገርማችሁ ሁኔታ እኛ ጥቅም አይሰጥም ያልነው ነገር ነው በጣም ጥሩ ከባድ ጥቅም ወይም ብዙ ጥቅም የሚሰጠው እና ትኩረት ማድረግ አለብን። በነገራችን ላይ ሀገራችን ጠቢኢ ነገሮች በጣም ደስ ይላሉ። ከኬሚካል የጸዱ፣ ከኬሚካል ነፃ የሆኑ ነገሮች ናቸው እና ሀገር ስንሄድ በብዛት እንድንጠቀማቸው በዚሁ አሳስባለሁኝ። ለምሳሌ እንደ ሰላጣ አይነቶች እኛ ፍየል ከብት የሚጠቀሙት የሚበሉት ሀገር እዚህ አረብ ሀገር የተለያየ ምግብ ይጠቀሙታል። ስለዚህ የሚጠቅመንን ነገር እኛ መውሰድ አለብን። የሚጠቅመንን ነገር መኮረጅ አለብን። ከአረብ ሀገራት ወይም ከተለያየ ሀገር ሊሆን ይችላል። የማይጠቅመንን ነገር አስወግደን የሚጠቅመንን ነገር መውረስ ወይም መውሰድ ይቻላል ማለት ነው። ዛሬ እንግዲህ እስኪ የአብሽ ጥቅሞችን እናያለን። ተከታተሉ። የአብሽ 10 የጤና ጥቅሞች። አብሽ ለጤና ምን ያህል ጠቃሚ እንደሆነ ያውቃሉ? ለልብ ድካም፣ ለደም ግፊት፣ ኮሌስትሮል ለመቀነስ፣ ለጨጓራና በስኳር በሽታ ለሚሰቃዩ ፍቱን መድኃኒት ነው። ገና ለወለዱ እናቶችም የጡታቸውን መጠን የተወሰነ ለመጨመር ይጠቅማል። ጥቅሞቹን በዝርዝር ቀጥሎ ቀርበዋል። የስኳር በሽታን ለመቆጣጠር ይረዳል። አብሽ ደም ውስጥ የሚገኘውን የስኳር መጠን በመቆጣጠር ኢንሱሊን መቋቋምን ይቀንሳል። የልብ በሽታን ያስወግዳል። የልብ ጉዳትን ለመከላከልና oxidative ውጥረት ለማስወገድ ይረዳል። የወር አበባ ቁርጥማትን ያስታግሳል። አብሽ ከቁርጥማት በተጨማሪ ራስ ምታት፣ ማቅለሽለሽና ድካምን ለመቀነስ ይረዳናል። የጡት ወተት ምርትን ያሻሽላል። አብሽ መጠጣት የወተት ምርትን የሚጨምር ውህድ ስላለው ለሚያጠቡ እናቶችም ይረዳል። የምግብ መፈጨት ችግርን ይረዳናል። የሆድ ድርቀትንና ከጨጓራ መቆጣት የተነሳ ለሚከሰት የምግብ መፈጨት ችግርን ለመከላከል ይረዳል። የፀጉር መሳሳትን ለመከላከልና የፀጉር እድገት ጠቃሚ ነው። የተፈጨ አብሽን ሳይወፍር በብርጭቆ ውሃ በማዋሃድ መቀባት። አብሽ መጠጣት አቅም ማጣትን ለማከምና የወሲብ ችሎታን ለመጨመር ይረዳል። አብሽ መጠጣት ብጉርን ለመከላከል ይረዳል። ጸረ እርጅና ጥቅም አለው። ለቆዳችን አስደናቂ ጠቀሜታ ያለው ሲሆን የእርጅና ምልክት እንደ የቆዳ መጨማደድና ቀጫጭን መስመር ያስወግዳል። ቆዳን ለማርጠብ የአብሽ የሚሙለጨለጨው ባህሪ የደረቁ ቆዳዎችን ለማስወገድ ቆዳችን እንዲረጥብ ይረዳል። አጠቃቀሙ በአንድ ብርጭቆ ውሃ ውስጥ 2 የሾርባ ማንኪያ የተፈጨ የአብሽ በማዋሃድ መጠጣት። ተፈጥሯዊ ስለሆነ ምንም አይነት ጉዳት የለውም። ክብደት እንዳይጨምሩ በመጠኑ ይጠቀሙ። እንግዲህ እንዳያችሁት ከሆነ በጣም ጠቃሚ ነው። በጣም ይጠቅማንና ተጠቀሙበት። አንደኛ ሰውነታችን ፊታችን እንዳይጨማደድ ጸረ እርጅና፣ እንዲሁም ደግሞ ቶሎ እንዳታረጁ፣ እንዲሁም ደግሞ ከፊታችን መስመር መስመር ካለ ያን ያስወግዳል። ደግሞ በጣም የገረመኝ ነገር ብጉርን ይከላከላል። ብዙዎች እንግዲህ በቡግር የተጠቃችሁ ናችሁ። እኔ አልሐምዱሊላህ ግን ብዙ ጓደኞቼ ቡግር ያስቸግራችኋልና ይሄን ፍቱን መድኃኒት ነው። እንደገና ደግሞ አንደኛውና ወሳኙ ነገር የፀጉር መሳሳትን ለመከላከል ማለት ነው። እንግዲህ ብዙዎች በተለይ አረብ ሀገር ሙቀት ስለሆነ እንደገና ፀጉራችንን አስረን ስለምንሰራ በጣም ይሞቃል፣ በሙቀት ደግሞ ይነቃቀላል። ውሃው ራሱ በጣም ሙቅ ስለሆነ ሻወር ስንወስድ ያ ፀጉራችንን ስንታጠበው በጣም ነው የሚነቃቀለው። ስለዚህ ይሄም ፍቱን መድኃኒት ነው። እንደገና ደግሞ የምግብ መፈጨት ችግርን ይረዳል። ምግብ በልተን ካልተፈጨልን አብሽ ብንጠጣ በጣም የተሻለ ነው። ያ ምግብ በደንብ እንዲፈጭ ይሆናል።
እና ይሄን ፍቱን መድኃኒት ነው። በነገራችን ላይ እኔ ከሐኪም ማስረጃ ነው የማመጣው፣ ይጠቅማችኋል፣ የተሞከረ ነገር ስለሆነ። አብሽ ደግሞ በየማንኛውም ቤት የሚገኝ በርካሽ ዋጋ የሚገኝ ነው። በአረብ ሀገርም በኢትዮጵያም በሁሉም ቦታ አለ እና ብዙ ገንዘብ የማይጠይቅ ጠቀሜታው ግን ላቅ ያለ ነው። ተጠቀሙበት። ደግሞ ምን መሰላችሁ፣ የስኳር በሽታን ለመቆጣጠር የሚረዳል። እንግዲህ ስኳር ያለባችሁ በጣም ፍቱን መድኃኒት ነው። አብሽ ደም ውስጥ የሚገኘው የስኳር መጠን በመቆጣጠር ኢንሱሊን መቋቋም ይችላል ማለት ነው። ለልብ ድካምም እንዲሁም ደግሞ ለደም ግፊት፣ ኮሌስትሮል ለመቀነስ በጣም ወሳኝ ነው እና ተጠቀሙበት። ምክንያቱም እኛ የማናስተውለው ነገር በቤታችን ያለ ነገር ግን በጣም መድኃኒቱ ከፍተኛ ሆኖ እኛ ግን ትኩረት ያልሰጥነው ነገር አለና በቤት ውስጥ መታከም ማከም ይቻላል። ብዙ ጥቅሞች አሉት። እኔ በነገራችን ላይ የተወሰኑትን 10ሮቹን ነው የዘረዘርኩት፣ በጣም ከጥቅሞቹ ውስጥ ማለት ነው። ስለዚህ በጣም ይጠቅማል፣ ተጠቀሙበት። እንዲሁም ሴቶች ደግሞ የወር አበባ የሚያስቸግራችሁ ሰዎች ይቀንሳን። አብሽን ብትጠጡ ህመሙ ትንሽ ይቀንስላችኋል። ሙሉ በሙሉ የወገዳም ሳይሆን ግን ይቀንስላችኋል ማለት ነው። እና ይሄን ተጠቀሙበት። አጠቃቀሙ ደግሞ በአንድ ብርጭቆ ውሃ 2 ሾርባ እየጨመራችሁ ተጠቀሙ። እኔ ጥቅሙን ስላነብ ይሄንማ ለጓደኞቼ ማከፈል አለብኝ ብዬ ነው፣ ጠቀሜታው ከፍ ያለ ስለሆነ ስለዚህ እንጠቀምበት እላለሁኝ። በነገራችን ላይ በጣም ለጸጉር፣ ለፊት፣ ለተለያየ ነገር የሚጠቅማችሁን ነገር ቪዲዮ እየሰራሁኝ ነው። ብቻ እናንተ አበረታቱኝ። አስተያየትም ደግሞ የማስተካክለውን ነገር comment ጻፉልኝ። የእናንተ አስተያየት ለእኔ ይጠቅመኛል እና ተጠቀሙበት፣ ተግባራዊ አድርጉት። አሁን ያልኩትን በሙሉ ማለት ነው። ኢንሻአላህ ለውጥ ታገኙበታላችሁ ብዬ ተስፋ አደርጋለሁኝ። እንዲሁም ደግሞ ቆዳችሁ ደረቅ ለሆነ አንደኛውና ዋነኛው ሳልናገር የማላልፈው ቆዳችሁ በጣም ናሸፍ የሆነ ደረቅ የሆነ በጣም አብሽ መድኃኒት ነው። በጣም ያለሰልሳል። ያን የሚሙለጨለጨው ባህሪ ያለው ማለት ነው። የደረቁ ቆዳን በማስወገድ ቆዳችን እንዲረጥብ ይረዳል። እንዲሁም ለደረቅ ፊት ደረቅ ቆዳ ያላችሁ ሰዎች በጣም ቆንጆ ነው። አብሽን ተጠቀሙበት እና ከጠቀማችሁ ደግሞ comment ጻፉልኝ። ለውጥ ካገኛችሁበት comment ጻፉ ማለት ነው። እና አደራችሁን ነው የምለው። ለሌሎችም share ማድረግ እንዳትረሱ፣ እናንተም ተጠቀሙበት። እኔም እስኪ በነገራችን ላይ እኔ ሀገሬም ስገባ እዚህም ጠቢዒ ነገር ነው ኢንሻአላህ የምጠቀመው። ኬሚካል ያለው ነገር ከፋርማሲ የገባሁ አልጠቀምም። ምንም ነገር ከፊቴ ራሱ ቫዝሊን ነው አንዳንድ ጊዜ የማስነካውና ምንም ነገር አልወስድም። ስለዚህ ሀገርም ስገባ ኢንሻአላህ እንደዚህ ጠቢዒ ነገሮችን ነው እኔ መጠቀም የምፈልገው። ከኬሚካል ነፃ የሆኑ የተፈጥሮ የሆኑትን ነገሮች ነው እኔ መጠቀም የምፈልገውና እናንተም ተጠቀሙበት። በቃ